በኢቢኤስ አዲስ ነገር ዘገባ ላይ ዕለታዊ መረጃዎችን ከሚያቀብሉን ጋዜጠኞች መካከል ኤርሚያስ በጋሻው ዋነኛው ሰው ነው። በሀገራችን ወቅታዊ ጉዳይ ላይ የሚመለከታቸውን አካላት ለማግኘት እጅግ አድካሚ ቢሆንም ኤርሚያስ ግን በርካታ ወሳኝ የስራ ኃላፊዎችን በማነጋገር በሳል መረጃ እንዲደርሰን ሲያደርግ ቆይቷል።
ኤርሚያስ በጋሻው ከዚህ አኳያ ዓመቱ በተለይ ከፖለቲካ ሰላምና የጸጥታ ሁኔታ አንጻር እንዴት አለፈ ብሎ ከብዙ በጥቂቱ እንዲያስቃኘናል።
ዜጎች ግን ባልፈጠሩት ጦርነት ከመደበኛ ሕይወታቸው እንደተቆራረጡ ነው ዓመቱ ያለቀው። በክልሉ ብዙዎች ከነ ተስፋ ከነ ምኞታቸው ሕይወታቸውን አጥተዋል።
ይህ ወጣትና ትጉህ ጋዜጠኛ ባለፈው ሳምንት ልደቱ ነበር። ይሁን እንጂ ኤርሚያስ ይህንን ቀን ያከበረው እንደ ሁልጊዜው በሙሉ ደስታ አልነበረም። ምክንያቱ ደግሞ የተወለደበትን ቀን ጠብቃ surprise የምታደርገው እጮኛው ዳናዊት ተስፋለም አጠገቡ አለመሆኗ ነበር። ታሪኩ እንዲህ ነው። ኤርሚያስ ኢቢኤስ ላይ ከሚያቀርበው ዘገባ በተጨማሪ በግሉ የፌስቡክ ገጹ ላይ በርካታ ጉዳዮችን በማጋራት ይታወቃልና ድንገት ነሐሴ 23 ቀን 2024 ላይ profile ኡ በፎቶ ፋንታ ማቅ ለብሶ ታየ። ለልጆቻችን ስም አውጥታ ነበር። ልትኖር ነበር እቅዷ። እርፍ ብለን ደስ ብሎን ልንኖር ነበር የተማከርነው። ቤተሰብ ልንመሰርት፣ ቤቱን አስተካክለው ሰሞኑን ድኜ ቤት እመጣለሁ ነበር ንግግሯ። አልሆነም። አንድም ቀን ለራሷ ያልኖረች፣ አንድም ክፉ የሌለባት የኔን ምስኪን ከምትችለው በላይ ሕመም አሰቃያት። ፍቅሬን አበባዬን ሞት ወሰደብኝ። ያ ሁሉ የመኖር ጉጉት፣ ያ ሁሉ ተስፋ፣ ያ ሁሉ እቅድ፣ ያ ሁሉ ፍቅር አብሯት ሞተ። ዳናዊት ተስፋለም ፊያሜታ ስላት ነበር የምትወድ። የኔ ፊያሜታ እስካለው አለሽ፣ ነፍስሽ በሰላም ትረፍ። ኤርሚያስ በጋሻው መጽናናት አልቻለም። ምንም አይነት ምክር እንደማያበረታው ስላወቅኩኝ ፈጣሪ መጽናናቱን እንዲሰጠው ከመለመን ውጪ ምንም አላደረኩም። ኤርሚ ከ2 ቀን በኋላ ነሐሴ 25 ላይ ሌላ ሙግት ለጠፈ። የኔ ፊያሜታ ደህና ትሆኛለሽ ብዬ ግንባሯን ሳምኳት። ነገ ወደማይመለሱበት ልትሄድ እንደ ዛሬ ደሊና የምትባል የሴት ልጆች እናት መሆን ነበር ፍላጎቷ። እግዚአብሔር አዋቂ ነው ይሉኛል። አንድ ቀን ለራሷ ኖራ የማታውቅ ደግ ልብ በማረፊያዋ ለመኖር እየጓጓች ሲወስዳት እንዴት ሆኖ አዋቂ ይሆናል? እግዚአብሔር ትክክል ነው ይሉኛል። አንዳች ክፋት የሌላት ንጹሕ ነፍስ በክፉ ሕመም ተንገብግባ ስትሰቃይ እንዴት ሆኖ ትክክል ይሆናል? እግዚአብሔርን እወቅሳለሁ። ሞልቶ ከተትረፈረፈው ጸጋ ምን ነበረበት ትንሽ ብታድላት አይጎልብህም ነበር እለዋለሁ። የሰራዊት ጌታ እግዚአብሔርን እወቅሰዋለሁ። ይህ ትክክል አይደለም። ይህ በፍጹም ትክክል አይደለም። እኔ ልንገብገብልሽ የኔ ምስኪን፣ እኔ ልሰቃይልሽ አበባዬ፣ እኔ ልደፋልሽ የኔ ውብ። ነሐሴ 29 የኔ ፊያሜታ ዳናዊት ተስፋለም ከዚህ ዓለም ድካም ካረፈች ዛሬ ሰባተኛ ቀኗ ሆነ። እንደ እምነቴ ቀኑን አስቤ ማድረግ ያለብኝን አደረግኩላት። በዚህ ነፍሷ እንድትደሰት አውቃለሁ። የሆነብሽን ዛሬም አልተቀበልኩት። እግዚአብሔርን ለምን እያልኩ እየሞገትኩ የፍጡር አእምሮ ይዤ እንጂ የአምላክ ባህሪ አይጠፋኝም። ንግግሮቿን፣ ድምጿን፣ text ኦቿን፣ የህላዊ ህልሞቿን በእንባ እያመነዠኳለሁ። እንዲህም ሆኖ ህይወት ይቀጥላል። አማራጭ አለ? በልቤ ከነበረ የተስፋ፣ የእምነት፣ የፍቅር ንብርብር አብዛኛው ግን አብሮ አልቀጠለም፣ አይቀጥልም። የኔማ እምባ ቤቴ ገባና ከረመ። ልቤም በሐሳብሽ በሐዘንሽ ታመመ። ደጀ ሰላም የዘላለም ቤትሽ እየዋለ ይደር ሲጠብቅሽ። ነፍስሽ በሰላም ትረፍ ፊያሜታ። ሞት የሰው ልጅ ሁሉ የሚቀምሰው የፈጣሪ ውሳኔ ቢሆንም ኤርሚያስ በጋሻውን የገጠመው ድንገተኛ ሐዘን ግን ከባድ ነበር። ፍቅር የሚሉት የጋለ ትኩሳት ላይ ሞት የሚሉት እንደ በረዶ የቀዘቀዘ ስሜት ሲቸለስበት አሰብኩት። ስለ ወዳጄ ሳስብ ብርድ ብርድ አለኝ። እንደ ኤርሚያስ ላሉ የሚዲያና ስነ ጽሑፍ ሰዎች የምትፈቀር ሴትን በሞት ማጣት ኪሳራው ከባድ ነው። እጮኛው ብቻ ሳትሆን አማካሪው እንደነበረች አሰብኩና አለቀስኩኝ። ኤርሚ በሐዘን ልቡ እንደጠወለገ ቀናቶች ገፉ። ይሁን እንጂ ለሐዘን የተፈቀዱለት ቀናቶች አልቀው ወደ ስራው የተመለሰው በጨለመ ገጽታ ነበር። ስራውን መውደዱ በጀው። ከመንፈስ ቅዱስ ማጽናኛ ቀጥሎ ስራው በመጠኑ እንደሚያረጋጋው አስባለሁ። በፈረንጆቹ አቆጣጠር መስከረም 9 ቀን 2024 ተስፋ ጂ ንዳ ስለ ዳናይት ተስፋለም የጻፈውን እጮኛዋ ኤርሚያስ አጋርቶ ታየው። ዳናዊት ተስፋለምን እንዲህ ተሰናበትናት። በፌስቡክ ነበር የማውቃት፣ በነፍስ ግን ተረድቻታለሁ። ቢበዛ 5 ቀናት በውስጥ አውርተናል። እሱም በጎ ተግባራት ስናስተባብር ድምጿን አጥፍታ አለሁ ለማለት ስትመጣ ስሜ አይጠቀስ ብለው መልካም ከሚሰሩ ቤተሰቦቼ መሃል ነበረች። ፈጣሪ መልካምነቷን በገነት ይክፈላት። ተቀበረች ብዬ ልረሳት አልፈለኩም። በስሟ የሆነ ነገር ማድረግ ፈልጌም ነበረ። ብዙ ሰዎችን አናገርኩኝ። ጥቂት የምር ወዳጆቿ ብቻ አለሁ አሉኝ። እዝሩ፣ አለም፣ እሙ፣ ሰናይት፣ አለም፣ ሀረግ፣ ቱዬ፣ ወርቅ፣ ናታኒም፣ ሃይሚ፣ የቲ፣ ሃና፣ ኪዱ፣ ሰኑቲ፣ ኤርሚያስ፣ አድሃኖም፣ ጽጌሬዳ በጋራ ሆነን በስሟ ሲቢሲዶ የአረጋውያን መርጃ ድርጅት 215 አረጋውያንን ትናንት ምሳ በላን። አብዛኛዎቹ ተሳታፊዎች ከሀገር ውጭ በመሆናቸው ጥቂቶች ብቻ ተገኘን። ከልብ የሚደርስ ጸሎትና ምርቃት በስሟ ተሰማ። ደስም አለን። ዳኑ ነፍሷ እንደሚያርፍም ተሰማን። ከአብሮነት አያጉድለን፣ የእህታችንን ነፍስ ይማርልን። አያችሁ፣ እግዚአብሔር እንደ ተስፋ ጂንዳ አይነት ወዳጅ ቀድሞ ያዘጋጅና በመከራ ጊዜ እንዲህ መጽናኛ ይሆናል። ፈጣሪ ጥሩ ወዳጅ ይስጣችሁ፣ በኤርሚያስ ከደረሰው ሐዘን የሚሰውራችሁ። ዳናዊት ነፍስሽ በሰላም ትረፍ። ኤርሚያስ ልደትህን ስታከብር እንደ ሁሌው ዳናዊት በመንፈስ አብርሃ መሆኗን በማሰብ ተጽናና። መልካም ልደት።